ፍትህ የሚያስፈልጋቸው የተለያዩ ህጻናቶች እየተደፈሩ ነው። ስለነሱ ጉዳይ ለማጣራት እንደነሱ ተመሳሳይ ታሪክ ነው የደረሰኝ ነበረው። ታሪክ አቀርብላችኋለሁ ብዬ በማሰብ የጀመርኩት ስራ እንዲህ ራሴ ታሪክ ሆኜ እንድቀርብ አድርጎኛል። እንደምታዩት እጄም ትንሽ ጉዳት ደርሶበታል። እግሬም እዚህ ከውስጥ አካባቢም ትንሽ ጉዳት ደርሶብኛል። ያንን ታሪክ ለማጣራት ወደ ስፍራው በሄድኩበት ወቅት ማንነታቸውን በማላቃቸው ሰዎች እንደዚህ ከባድ የድብደባ ወንጀል ደርሶብኛል። በፈጣሪ ምሕረታ ተርፌያለሁ። ስለዚህ አሁንም የደረሰኝ መረጃ ከግብ ለማድረስ አልተኛም፣ ምንም ብደበደብም። ሰላም የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንደሚታወቀው የተለያዩ በእውነተኛ ታሪክ ላይ የተመሰረቱ story ዎችን በቪዲዮ በመስራት ወደ እናንተ እናቀርባለን። እንግዲህ ዛሬም እንደ ወትሮው የተለየ ታሪክ ለማቅረብ ሳይሆን የራሴን የሆነ ታሪክ ልነግራችሁና የደረሰብኝን ጉዳት ለእናንተ ለውድ ተመልካቾቼ ለማቅረብ ነው። እንግዲህ የአንድ የተወሰኑ ሳምንቶች ጠፋ ብለናል። የጠፋሁበትም ዋና ምክንያት በዚሁ በሀገራችን ወቅታዊ ጉዳይ ላይ አንድ ታሪክ አንድ እህቴ መታ ነግራኝ ያንን ታሪክ ለማጣራት ወደ ስፍራው በሄድኩበት ወቅት ማንነታቸውን በማላቃቸው ሰዎች እንደዚህ ከባድ የድብደባ ወንጀል ደርሶብኛል። ስለ ሕፃን ልጅ መደፈር ነው እየነገረችኝ ያለችው። ስለዚህ ያንን ነገር እንዴት ብዬ ነው ውሸት ነው ወይም ደግሞ በምን ልመንሽ ምናምን ልላት የምችለው? እንግዲህ እናንተን ያስተምራሉ፣ ቁም ነገር ያስጨብጣሉ ብለን ያሰብናቸውን ፕሮግራሞች ነበር የምንሰራው። አሁንም ልሰራ የሄድኩት የነበረው ከሰሞኑ ከሀገራችን ወቅታዊ ሁኔታ አንጻር ይህ ከጾታዊ ትንኮሳ ጋር በተያያዘ የተለያዩ ቪዲዮዎች ለመስራት ነበር እና እንደሚታወቀው እንደዚህ ሆኛለሁ። በማላቃቸው ሰዎች እንደዚህ የድብደባ ወንጀል ደርሶብኛል ማለት ነው። ለዛ ነው የጠፋሁት። እንግዲህ የጠፋሁበት ምክንያት ይሄ ነው። ከዚህ በኋላም ባለኝ አቅም ለእናንተ የተለያዩ story ዎችን ትማሩበታላችሁ፣ ቁም ነገር ትጨብጡበታላችሁ ብለን ያሰብናቸውን ፕሮግራሞች ወደ እናንተ ለማድረስ የእናንተ ድምፅ ለመሆን የእናንተ ዓይንና ጆሮ ለመሆን አሁንም አንደክምም፣ መስራታችንን አናቆምም። በፈጣሪ ምሕረታ ተርፌያለሁ። ስለዚህ አሁንም የደረሰኝ መረጃ ከግብ ለማድረስ አልተኛም፣ ምንም ብደበደብም እና ያለው ሁኔታ ይሄ ነው። የጠፋሁበትም ዋና ምክንያት ይሄ ነው። ሀገራችን ላይ አሁን ላይ ወቅታዊ ሁኔታዎች አሉ። በተለይ ፍትህ የሚያስፈልጋቸው የተለያዩ ህጻናቶች እየተደፈሩ ነው። ስለነሱ ጉዳይ ለማጣራት እንደነሱ ተመሳሳይ ታሪክ ነው የደረሰኝ ነበረው። እንግዲህ ታሪኩን ከነገረችኝ በኋላ የተለያዩ ማጣራቶችን ለማድረግ ሞክሬያለሁ። በግሌ እንቅስቃሴን ቀንሼ ማንነቴን ቀይሬ በስፍራው በአካባቢው ምን አይነት እንቅስቃሴዎች አሉ የሚሉትን ነገሮች በማጣራት ላይ ሳለው ነው ይህ ጉዳት የደረሰብኝ። ያው እንደሚታወቀው ቀላል ጉዳት አይደለም፣ በጣም ከባድ ጉዳት ነው። ልጅቷ ለደህንነቷ በጣም ትፈራለች እና ስለዛ ታሪክ ስትነግረኝ እነዛ ሰዎች ካገኟት በጣም ከባድ ነው። ይኸውልህ የነገረችኝ በጣም ፈርታ ነው። በጣም ማንነቷን ደብቃ ነው። እና ነገሮችን ለማጣራት ነው በስፍራው የሄድኩት። ካሜራ ይዤ ብሄድ የተለያየ risk አለው። ያንን risk ለብቻዬ ለመወጣት አስቤ ነው። እናንተን እንደዚህ አይነት ነገር ውስጥ ላለመክተት አንደኛ፣ ሁለተኛ ደግሞ ልጅቷ በጣም በድብቅ ነው የነገረችኝ። ያንን ታሪክ ስትነግረኝ በጣም ተደብቃ በስልክ በምናምን ነው። ስለዚህ እሷንም ችግር ውስጥ ላለመክተት ነው። እንደዚህ አይነት ሁኔታዎች በጣም አሁን ላይ በተለያዩ social media ዎች እየሰማን ነው አይደል? በዛ ሰዓት ልጅቷ ደውላም እንደዛ ስትነግረኝ በቃ የማመን እድሉ ሰፊ ነበረ። አንደኛ ምንም ልጠራጠራት አልችልም። ውሸት ነው ብዬ ላስብ አልችልም። ገብቶሃል? ስለ መደፈር ነው እያወራችኝ ያለችው። ስለ ሕፃን ልጅ መደፈር ነው እየነገረችኝ ያለችው። ስለዚህ ያንን ነገር እንዴት ብዬ ነው ውሸት ነው ወይም ደግሞ በምን ልመንሽ ምናምን ልላት የምችለው? እነዛን ሰዎች እንደዚህ የሚያደርጉትን ሰዎች ካሉበት ቦታ ሄጄ አግኝቻቸው ወይ አውርቻቸው ቢያንስ ትክክለኛ ታሪኩን አውቄ ለተመልካቾች ቢያንስ ልጆቻቸውን ወይም ደግሞ የተለያዩ ሕፃናትን ከእንደዚህ አይነት ነገር ይጠብቃሉ ብዬ በማሰብ ነበር። ያው እንዳሰብኩት ቀላል አልሆነም። በወቅቱ ማለት እንደ ድብደባው እንደደረሰብኝ ራሴን አላቅም ነበር። ስነቃ ራሴን ያገኘሁት ሆስፒታል ነው። እንደውም አሁን ቀላል ሆኜ አይተኸኝ ነው። በጣም ከዚህ በላይ ከባድ ጉዳት ነው። ቢያንስ ለ30 እና 40 ደቂቃ ራሴን አላቅም ነበር እና ሆስፒታል ውስጥ ስነቃ በቃ ምንም ማን እንደመታኝ ምን ልሁን በቃ የማስታውሰው እዛ ቦታ መኖሬን ብቻ ነበር እንጂ እንዴት እንደዚህ አይነት ነገር እንደደረሰብኝ አላቅም። ያው አሁንም የታደገኝ ይኸው ማህበረሰብ ነው። ማህበረሰቡ ነው ይዞኝ አካባቢው ነዋሪዎች አፋፍሰው ወደ ሆስፒታል ያደረሱኝ። ያው ራሴን ካወቅኩ በኋላ ነገሮችን ለማጣራት ብሞክርም ምንም የማገኘው ነገር የለም። ግን አንድ ነገር የምናገረው ምን እንደሆነ ታውቃለህ? ይህን ታሪክ ወይም ደግሞ ይህንን ጉዳይ እንደ ቀላል ነገር አልተወውም። የሰማሁትን ታሪክ ምንም ይሁን ምንም ለተመልካቾቼ ቃል ገባለሁ እንደማደርሳቸው እና እንደ ታሪኩን ሙሉ ታሪኩን እንደምነግራቸው በቪዲዮ ሰርቼ እንደማቀርብላቸው ቃል ገባለሁ። ይኸውልህ ልጅቷ አሁን ትንሽ ለማንነት ለራሷም ለደህንነቷ አስጊ ስለሆነ ነው እንጂ እዛው የሰፈር ነዋሪ ናት እና አንዲት ሕፃን ስትደፈር አይታለች እና ያንን ነገር ነው የነገረችኝ። በእርግጥም ልክ ናት። እዛ ሰፈር ሕፃን ልጅ ተደፍራ ሞታለች። ግን ቤተሰብም ሆነ የአካባቢው ነዋሪዎች ምናምን የሚያውቁት ተደፍራ እንደሞተች አይደለም። የሆነ case ነው የተነገራቸው። የሞተችበት ምክንያት ሌላ እንደሆነ ነው። እንደተደፈረች ምናምን ማንም አያውቅም ከዚች ከአንዲት ልጅ በስተቀር። ስለዚህ እሷ ይህን የእኛም ፕሮግራም ትከታተል ነበርና ስልኬን አፈላልጋ ነው ደውላ የነገረችኝ። የጠራችኝም ብቻዬን ነው። በቃ ብቻህን ነው እንደዚህ አይነት ነገር ልነግርህ የምችለው ብላ በስልክ ጀመረችልኝ። በአካል ተገናኘንና ጨረሰችልኝ። ከዛም በቦታው ተገኝቼ ለማጣራት ሞከርኩኝ። ምናልባት እንደዚህ አይነት ፕሮግራም እንደምሰራ ይወቁ አይወቁ አላቅም። ደፋሪዎቹም ይሁኑ ይደብድቡኝ ምናምን አላቅም። ብቻ እዛ ቦታ ላይ ነበርኩኝ። ከዛም ራሴን ያገኘሁት ሆስፒታል ነው። More ነገሩ በጣም ያጓጓል ታውቃለህ።
ልጅቷ ከነገረችኝ በኋላ እዛ አካባቢ ላይ በቃ detail ሄጄ ነው ሙሉ ነገሩን ማጣራት የምፈልገው። አስብ፣ ቤተሰብ በምን እንደሞተች በተደፍራ እንደሞተች አያውቅም። ቤተዘመድ ሙሉ እዛ ጋር ለቅሶ ላይ የተሳተፈ ማህበረሰብ በሙሉ ልጅቷ የሞተችው በልብ case እንደሆነ ነው የሚያውቀው። አሁን ልጅቷን የነገረችኝ ቦታ አለ። ልጅቷ የነገረችኝ ምልክት አለ። ያንን ምልክት ነው ይዤ ሄድኩት እዛ ለቅሶ ጋር ማለት ነው። እዛ ብዙ ግርግር ነው ያለው። እንዴት ብዬ ልንገርህ፣ ያው የለቅሶ ድባብ ነው ያለው። ቤተሰቦቿን አይቻለሁ። በቃ በሌላ case እንደሞተች ነው አድርገው አምነው የተቀበሉት። ምንም ይሄ ስለመደፈር ምንም ማንም የሚያወራ የለም። እዛ የአካባቢውን ሰዎች even እዛ ጋር ለቀስተኛውን ሀዘንተኛውን ምናምን የሆነ ቢያንስ ፈንጠር ምናምን ያሉ ሰዎችን ለመጠየቅ ሞክሬ ነበር። እንደዚህ አይነት ነገር ምንድን ነው በምንድን ነው የሞተችው ምናምን ስል ማንም የሚነግርህ በቃ በልብ case እንደሞተች ምናምን ነው። ታዲያ ልጅቷ ግን የነገረች በአይኔ አይቻለሁ፣ ደፍረዋት ሲገሏት በአይኔ አይቻለሁ ነው ያለች። እንዴት እንትን ልለው እችላለሁ? ስለዚህ አሁን ላይ የሆነ እንደምጠረጥረው ማለት ነው ወደ ለቅሶ ጋር እየሄድኩኝ የሆኑ ሰዎች ከወዲህ በኩል አይቻለሁ። ገና ለቅሶ ጋር ሳይደርስ የሚያጨሱ ምናምን ሰዎች ነበሩ እና አስተያየታቸው ደስ አላለኝም። ማለት እንዲህ በውል ባላስታውሳቸውም የሆነ ፊታቸው ምናምን ተኮሳትረውብኝ ምናምን ነገር ነበር እና እኔ ለሰፈሩ አዲስ ነኝ፣ አላውቀውም ያንን ሰፈር እና ለምን እንደዛ እንደተኮሳተሩብኝ ምናምን አላውቅም። ያን ያህል እንትን አላልኩም ታውቃለህ፣ በደንብ አልተጠራጠርኩም። እና ልክ ነገሮችን እያጣራሁኝ ምናምን እያለ ነው ድንገት ሳላስበው የሆነ ነገር ነው ሲያርፍብኝ የታወቀኝ። ከዛ በኋላ እንጃም በቃ ከዛ በኋላ ምንም ማስታውሰው ነገር የለም። ምናልባት ነው እነሱን ይሆናሉ ብዬ የምጠረጥረው እንጂ የግል ጠላት የለኝም። በግል የተቀያየምኩት ሰው የለም። እንደምታውቁኝ ነው እኔ ከማንም ጋር ስቄ ተጫውቼ ምናምን የምውል ሰው ነኝ። ሲቀጥል ደግሞ የምሰራው ስራ ለህዝብ ጥቅም ነው። ህዝብ እንዲማርበት፣ ህዝብ የራሱን ምልከታ የራሱን እይታ እንዲያይበት ነው እንጂ የተለያዩ ወንጀል ነክ ነገሮች አልሰራም። ስለዚህ ያው ለምን እንደሆነ አላውቅም። ምናልባት ነገሩን ያውቅብናል ይሁን አውቋል ይሁን ብቻ እንዴት እንደሆነ አላውቅም። በጊዜ ሂደት የምናየው ይሆናል። ቅድም እንዳልኩት እንደ ቀላሉ የምንተወው ነገር አይደለም። ይሄ ዝም ብለን ጀምረን ወይ ምናምን እንደዚህ ሆኜ የምተወው ነገር አይደለም። ይሄን ጉዳይ የዚህችን ሕፃን ጉዳይ ከነገረችኝ ልጅ ጋር አብሬ በመሆን ነገሩን ከግብ እንደማደርስ በድጋሚ ለተመልካቾች ቃል ገባለሁ። እና ያለው ነገር ይሄ ነው። ያው በድጋሚ ግን እናንተንም ይቅርታ ያው ሳልነግራችሁ ስለሄድኩኝ ብቻዬን እንደዚህ አይነት risk ስለወሰድኩኝ ያው ይቅርታ። ተመልካቾችንም ለአንድ ለተወሰኑ ሳምንቶች ጠፍቻለሁ። እነሱም ስለጠፋው ይቅርታ። ከዚህ በኋላ አልጠፋም። ያው ከዚህ በበለጠ ደግሞ ድኜ በሙሉ ጤንነት ላይ ሆኜ የተለያዩ ከዚህም በበለጠ በጣም ሳቢ የሆኑ ፕሮግራሞችን ለመስራት ቃል ገባለሁ። ያው እገዛችሁ አይለየኝ፣ ጸሎታችሁ አይለየኝ ነው። ለዚህም ቻናል አዲስ ከሆናችሁ ቻናሉን like፣ share እንዲሁም subscribe፣ ሀሳብ አስተያየትም ካላችሁ የተለያዩ ታሪኮችን ካላችሁ ያንን ታሪክ Comment section ኑ ላይ በመጻፍ ወይ እናንተ ስቱዲዮ መታችሁ ወይ እኛ ያለንበት ድረስ መተን ያንን ታሪክ የምንካፈልና ለተመልካች የምናደርስ ይሆናል። በእርግጥ ይሄ አሁን እንዲህ የሆንኩት የእንጀራ ጉዳይ ነው። እንደዚህ አይነት ስራ ገና ሲጀምር ከዚህም በላይ ጉዳት እንደሚመጣብኝ አውቀዋለሁ። ግን እኔ እንደዚህ ተጎድቼ ማህበረሰቡ ከተማረበት፣ ማህበረሰቡ የሆነ ግንዛቤን ካገኘበት የእኔ ጉዳት ምንም አይደለም። ያው risk መውሰድ ግድ ነው እንደዚህ አይነት ስራ ሲሰራ። ሲቀጥል ከዚህም በላይ ገና ብዙ ጉዳቶችን ላስተናግድ ይችል ይሆናል። ያ እኔን አያሳስበኝም። አስቦ ያቺ ልጅ ያጣችው እዛ ጋር ምኗን ነው? ህይወቷን ነው አይደል? ቤተሰቦቿ ልጃቸውን ያጡት በጣም የሞራል ጉዳት ላይ ነው ያሉት። እኔ ግን የአካል ጉዳት ላይ ነኝ። ምንም ለእኔ ይሄ ምንም ነገር አይደለም። ከእነሱ አንጻር የሚታይ ነገር አይደለም። በጣም ቀላል ሁኔታ ላይ ነኝ ያለሁት ማለት ይቻላል። ከእነሱ አንጻር ማለት ነው። ስለዚህ አውቀዋለሁ እንደዚህ እንደምሆን፣ ከዚህም በላይ risk እንደምወስድ አውቀዋለሁ። ለመውሰድም ዝግጁ ሆኜ ነው ይህን ፕሮግራም የጀመርኩት። ስለዚህ የእናንተ እገዛ ያስፈልገኛል። የተመልካቾች ቢያንስ በሞራል እንድታግዙኝ እፈልጋለሁ። በሞራል አይዞ በርታ ማለት ትልቅ ነገር ነው። ስለዚህ እሱን ማበረታቻ ከእናንተ እፈልጋለሁ። እስካሁንም ያጠነከራችሁኝ እናንተ ናችሁ። አሁንም ድጋፋችሁ አይለየኝ እላለሁ። አሁን እቺ ልጅ እኮ ምናልባት ህይወቷ ባያልፍ እና ተደፍራ ህይወቷ ባያልፍ ወደፊት ትልቅ ነገር ይጠብቃታል አይደል? አድጋ ተምራ ምናልባት ሀገር የምትመራ ልጅ ትሆን ይሆናል። ግን ቢያንስ ለትንሽ ደቂቃ ስሜታቸውን መቆጣጠር ያቃታቸውና በጣም stupid የሆኑ ሰዎች እጅ ላይ ጥሏት ህይወቷን ልታጣ ችላለች። ግን ቢያንስ እሷ ያ ነገር ባይፈጠርባት አድጋ ምን ያህል ደረጃ ትደርስ ነበር? ብታድግ ምን ትሆን ነበር? በጣም ያማል ስሜቱ። የእኔ እንደዚህ መሆን ምንም አይደለም። የእሷን እውነት እስካወጣው ድረስ የእሷን እውነት አውጥቼላት እናንተ ውድ ተመልካቾቼ እውነታውን ተረድታችሁ ካያችሁልኝ የእኔ ይሄ ጉዳት በቃ በሱ ይካሳል ማለት ነው። የእኔ ስኬት የምለው እሱን ነው። ስለዚህ እሱን ነገር ከዳር ለማድረስ ተጎድቻለሁ ብዬ አልተኛም። እሺ እኔ አልተጎዳሁም ስላችሁ ቀላል ጉዳት አይደለም። እንደ አንድ ሰው ከባድ ጉዳት ነው። ግን እኔ ተጎድቼ እኔ እንደዚህ ተሰባብሬ ምናምን ያንን ቪዲዮ ብሰራላችሁ እና ማህበረሰቡ ቢማርበት የእኔ ጉዳት ምንም አይደለም። እኔ የምፈልገው የተመልካቾችን የማህበረሰቡን ግንዛቤ ማስጨበጥ ነው። በምሰራው ቪዲዮ የሆነ idea ይዞ ተምሮበት ለነገ ለሱ እንዲጠነቀቅ ወይም ደግሞ ለሱ ተገቢውን ማስጠንቀቂያ ያህል ነው። ስለዚህ እና ማህበረሰቡ ከተማረበት የኔ ጉዳት ምንም ነው። ስለዚህ የምሰራቸውን ቪዲዮዎች እያንዳንዱ አስተማሪ ናቸው ብዬ አስባለሁ። ከማስተማራቸውን ባሻገር ለጥንቃቄም ያህል ነው። እንደዚህ አይነት ነገሮች ነግበኔ ነውና ነገ በእናንተ እንዳይፈጠር፣ ነገ ይህን ቪዲዮ በሚመለከት ሰው ላይ እንዳይደርስ ቢያንስ እንደ አንድ ዜጋ የራሴን አስተዋጽኦ አደርጋለሁ ማለት ነው። ስለዚህ ከዛ አንጻር ነው ይሄን የማደርገው።
ታሪክ አቀርብላችኋለሁ ብዬ በማሰብ የጀመርኩት ስራ እንዲህ ራሴ ታሪክ ሆኜ እንድቀርብ አድርጎኛል። እንደምታዩት እጄም ትንሽ ጉዳት ደርሶበታል። እግሬም እዚህ ከውስጥ አካባቢም ትንሽ ጉዳት ደርሶብኛል። እንዳልኳችሁ ምንም ነው ይሄ ጉዳት በጣም ለሌላው ሰው ከባድ ሊሆን ይችላል። ለእኔ ግን በጣም ተራ ጉዳት ነው። ምክንያቱም ገና ስጀምረው ይህን ፕሮግራም ከዚህ የበለጠ ይደርስብኛል ብዬ ራሴን አሳምኜ ነው የገባሁት። ደርሶብኝም ያውቃል። ዛሬ ይሄን ታሪክ ለእናንተ ያቀረብኩላችሁ እንጂ ደርሶብኝ ያውቃል። ግን ከዚህ ከአያይዤ የመደፈሩን ጉዳይ ለእናንተ ቢያንስ የሆነች ነገር ላስጨብጣችሁ ፈልጌ ነው። ዋናው ሀሳቤ ምንድን ነው? ቢያንስ ሰው በሰውነቱ መከበር አለበት ነው። እንዴት አሁን እንደዚህ አይነት ሰው የምታደርጉ ሰዎች በጣም ህፃናትን አይደለም ለመድፈር ለመሳም የሚያሳሱ ህፃናትን እንዴት በዚህ ደረጃ እንጨክንባቸዋለን? More እኔ አሁን ወንድ ነኝ አይደል? በቃ ወንድነቴ ለምን እንዲያስጠላኝ ታደርጉናላችሁ? ወንዶች ለምን ራሳቸውን እንዲጠሉ ታደርጋላችሁ? የደቂቃ ስሜት ነች አይደል? በጣም ብዙ ማድረግ የሚጠበቅባቸውን ህፃናቶች ለምን ባጭሩ እንቀጣቸዋለን? ለምን እናበላሻቸዋለን? የነገ ተስፋ የነገ ሀገር ተረካቢ ናቸው። ስለዚህ በእናንተ በሰከንድ ያህል ስሜት ለምን የእነሱ ህይወት ይበላሻል? ቢያንስ አእምሮ የተፈጠረው እንድናስብ ነው አይደል? ቢያንስ ይሄን እንዴት ማገናዘብ ያቅተናል? እንዴት ይሄን አገናዝበን እነዛን ህፃናት እንዴት አንራራላቸው? ቢያንስ እናት አለን፣ እህት አለን፣ even ልጅ ሊኖራችሁ ይችላል አይደል? በነገራችሁ ላይ አሁን ላይ እንደዚህ አይነት ነገር የሚያደርጉ ሰዎች በጣም ትልልቅ ሰዎች ናቸው እና ልጅ ያላቸው ሚስት ያላቸው ምናምን ነገር ናቸው። በጣም አይደለም ለማድረግ ለማውራት ራሱ የሚከብድ ነገር እኮ ነው። እንዴት ቢያንስ ለሰከንድ ቆም ብለን ማሰብ ያቅተናል? እቺ ልጅ ሞታ ምን ትጠቀማለህ አንተ? ልጅቷ ከሞተች እኮ በቃ እሺ ጸጸት ነው አይደለ? ከዛስ ለምን ያ ነገር አስፈለገ? ያንን ነገር የምናደርገው ለምንድን ነው? ለሰከንድ ስሜት። እና እኔ በጣም በጣም ነው ያዘንኩት። ይህንንም ታሪክ ደግሞ እንዲሁ እንደ ቀላል አልተወውም። ማንነታቸውን አጋልጬ ለእናንተ ለውድ ተመልካቾች የማቀርብ ይሆናል። እስካሁን ስለተከታተላችሁኝ፣ ህመሜን ስለታመማችሁ በጣም አመሰግናለሁ። ከዚህም በላይ የተለያዩ አጓጊና ሳቢ የሆኑ እናንተን ቁም ነገር ያስጨብጣሉ የሚባሉትን የተባሉትን ፕሮግራሞች የማቀርብላችሁ ይሆናል። ሀሳብ አስተያየታችሁን comment section ኑ ላይ ጻፉልኝ። እንዲሁም like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን እንዲሁም ጸሎታችሁ አይለየኝ፣ ፈጣሪ ማር እንድትሉኝ እፈልጋለሁ። ከዚህ በላይ ድኜ በደንብ የተለያዩ ፕሮግራሞችን ለእናንተ እንዳደርስ የእናንተ ጸሎት ያስፈልገኛል እና ሁላችሁም በየቤታችሁ ጸልዩልኝ እና አመሰግናለሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ክበሩልኝ እላለሁ።